የተንቢ ከትላንትና ጀምሮ ማለት ነው ስለ አብርሽና ስለ ሩታ እያወራች እየሰማው ነበረ። እና የተንቢ ዛሬ ማለት ነው ምን ተገኝቶ ነው ማለት ነው። ግን ይሄንም ስልሽ በጣም ይቅርታ ማለት ነው። መጀመሪያ አብርሽና ሩታ ድራማ የሚሰሩ ከሆነ፣ ውሸት የሚሰሩ ከሆነ አንቺ የት ነበርሽ ማለት ነው። ባለፈ እኛ ድምፅ ሆነን ስንጠይቅሽ እኔ ምንም ማቀው ነገር የለም እና ውሸት አይደለም እውነት ያለ ነገር ነው። እንደውም አብርሽ እስቲ መጥፎ ነገሩን ከምትናገሩ ጥሩ የሚሰራቸው ነገሮች አውጥታችሁ ለምን ለሚዲያ አትናገሩም እያልሽ ነበረ ማለት ነው። ግን ዛሬ ተገልብጠሽ ማለት ነው ሩታና አብርሽን ማለት ነው ድራማ እየሰሩ ነበር፣ ውሸት ነው የሚሰሩት የነበረው ከምቲ ሁሉንም ለምን አታጋልጪ ማለት ነው። ቡታጀራ ያላችሁ ዩቱበሮች ማለት ነው በዚህ አስተያየት ማለት ነው ከአሁን ወዲህ ማናችሁንም ማመንም አንችልም ማለት ነው። ለምን ብትይ አንቺ ታላቅ ነበርሽ አይደል? አብርሽ ታናሽሽ ነበር አይደል? እንደዚህ ነገር ሲሰራ ማለት ነው በጊዜው ለምን ተመለስ አላልሽውም? ለምን አልመለሽውም? ይሄ ነገር በጣም ያስጠላል፣ በጣም ይደብራል። እና ትላንትና ደግሞ ውሸት ነገር ከምናወራ እውነቷን ትንሽ ነገር ብናወራ በጣም ደስ ይላል፣ ይጣፍጣል እያልሽ ነበረ ማለት ነው። ይህንን እንደሚጣፍጥ እያወቅሽ ይህንን ረጅም ጉዞ ሲጓዝ ማለት ነው አብርሽ ያጎትሽ ልጅ ለምን አልመለሹም በሳት ውስጥ? አሁንስ ምን ተገኝቶ ነው አብርሽና ሩታ የሚዋሹት? እና የሰማሁት ፍቅርን ደግሞ ደግፏት ምቲ እያልሽ ነበረ ማለት ነው። እኛ ማናቸውንም ቢሆን እየደገፍን ማናችንም ቢሆን subscribe share እያረግን ነው ለማናቸውም ማለት ነው። ከአንቺ ጀምሮ ማለት ነው። ባለን በተቻለን አቅም እንኳን ሱቅ ሄድን ማለት ነው። እኛ ለምነን ነበረ እናንተን subscribe የምናደርገው የነበረ። እና ይህ ውሸት እስካለ ድረስ ድራማ መሆኑ እያወቅሽ ለምን ዝም ብለሽ ነበር እስካሁን? السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ። እንግዲህ የተንቢ ማለት ነው ሰሞኑ ማለት ነው በአብርሽና በሩታ ማለት ድራማ እየሰሩ ነው። ውሸት ነበረ። ውሸት ነገር ተደብቆ አይቀርም። አንድ ሴት እርጉዝ ከሆነች ብትደብቅ 9 ወር 6 ወር ሲሆናት መውጣቷ አይቀርም እያለች ነበረ እያለች እያወራች ነው። እንደዛ ከተባለ አብርሽና ሩታ ከዋሹ አንቲ ለምን የዩቱበሮች ሁላቸውም እንደዋሹ? ሁላችሁም ድራማ ነው የምትሰሩት አይደል? ግን እኛ እያወቅን ነው እናውቃለን። ሁሉም ነገር ግን ተሰሩ ተለወጡ ብለን ነው እንጂ ሁሉም ተመልካች ውሸት ድራማ እንደሆነ ያውቃል። ግን አንቺ ዛሬ ምን ተገኘ? በምን ምክንያት ይህንን ነገር ልታወሪ ቻልሽ? እና ምቀኛ ከጎረቤት አይጠፋም የሚባል ነገር ይሄ ነው ማለት ነው። ምክንያቱም ልጆች አልሸነፍም ብለዋል። እንግዲህ አብርሽና ሩታ ከተገናኙ አሁን 9 ወር ሆኗቸዋል። በ9 ወር ሚዲያውን አቁመውታል። በቃ ማንም በምንም ነገር ማንም የሚጥላቸውን ቢመጣ ማለት ነው እነዚህ ልጆች አንወድቅም ብለው ጉብዝናቸውን ጀግንነታቸውን እየሰሩ ነው ማለት ነው። እና ዛሬ እኔ የተሰማኝ ነገር እስከ ዛሬ ቁጭ ብለሽ እኛ ስንጠይቅሽ እኔ ምንም ነገር ማውቀው ነገር የለም፣ እናም ደግሞ ሲቀጥል ድራማ አይደለም፣ አብርሽን አትንኩት፣ አብርሽ እንደውም ከምትሰድቡት ጥሩ ነገሩን አውጥታችሁ ለምን አትናገሩም እያልሽ ነበረ። ዛሬ ደግሞ ምን አግኝተሽ ነው? 2 ቀን ሆኖሻል። ውሸት ነው፣ ድራማ ነው። ውሸት ነገር ከምታወሩ ጥሩ ነገር አውርታችሁ ቢጣፍጥላችሁ እያልሽ ነበር። እስከ ዛሬ የት ሄደሽ ነበር? አንቺ ታላቅ አይደለሽም? አንቺ እኮ ታላቅ ነሽ። YouTube ከፍተሽ የሰጠሽው አንቺ አይደለሽም ላብርሽ? ለሁላቸውም እንግዲህ እኛ የምናውቀው ወንድምሽም ሲያወራ እንደሰማን ማንኛውም ነገር ቢፈጠር ያለም ለምለም ፍቃድ የሚሆን ነገር የለም፣ እሷ ስትፈቅድ ነው እያለ ነው። በሆነም ጊዜ ቪዲዮ አይቻለው እኔ ማለት ነው። እስከዛ እስከተባልሽ ድረስ አንቺ የቤቱ ታላቅ ከሆንሽ መመለስ አቃተሽ አላቃተሽም? በቃ አሁን ደግሞ ያለፈ ነገር አልፏል። እንደዛ ከተባለ አብርሽና ሩታ ብቻ አይደለም እዚህ ጋር መወቀስ ያለባቸው ማለት ነው። በዚህ ነገር አንቺንም ያካትታል ማለት ነው። አንቺንም መውቀስ እንችላለን። አንቺንም ውሸታ ማለት እንችላለን። ለምን ስንጠይቅ ድምጽ ስንሆን ስንት ጊዜ live ገብተሽ ስንጠይቅሽ ማለት ነው ይሄ ነገር ውሸት ነው እና አትንኩት ብለሽ ብዙ ጊዜ አውርተሻል ማለት ነው። እና አሁን ደግሞ አንቺ በዚህን ሰዓት ምን ተገኝቶ ነው? ልጆች በቃ ተዋቸው፣ ድራማም ሰሩም አልሰሩም ሩታና አብርሽን ለምን ምክንያቱ ምንድን ነው? ምክንያት ከተባለ ሁላችሁም ድራማ ስለምትሰሩ የሁሉንም ደግሞ ሁሉንም ውሸት አውጥተሽ መናገር አለብሽ። እዚህ ጋር አብርሽና ሩታ ግለኝነት አድርገሽ ማውራት የለብሽ። ምክንያቱም ይሄ ሚስጥር፣ ይሄ ድራማ፣ ሁሉ ነገር የተንቢ አንቺ ታውቂያለሽ።
እንግዲህ እነዚህ ልጆች ማለት ነው ያው የሰው ውዴታ የሰው ፍቅር አላቸው። መቼም ብዙ ሰው የሚጥላቸው፣ ብዙ ሰው እነሱ እንዲወድቁ ይፈልጋሉ። ስላልወደቁ ገና አንቺ ማለት ነው ከጎናቸው በዚህን ሰዓት ከጎናቸው ሆነሽ አይዞሽ አብሽሩ ለምትያቸው ፋንታ ገና ዛሬ መተሽ እዚህ ጋር ድራማ ነው ውሸት ነው ማለት መናገር የለብሽም። ውሸት ከተባለ ውሸት ነው። አዎ ይሄ ነገር ድራማ ነው ከተባለ የሁላቸውም ዩቱበሮች ድራማቸውን አውጪ። ሁላችሁም ዋሽታችኋል። አብርሽና ሩታ ብቻ አይደለም። አሁን በዚህን ሰዓት የአብርሽና የሩታ ፎቶ ለምንድን ነው የሚዘቀዘቀው? ለምንድን ነው የምታሰድቢያቸው ማለት ነው? በቃ ብታቂም ውሸትም ድራማን ከዚህ በፊት ደብቀሽ አልነበረም? አሁንም ደግሞ መደበቅ አለብሽ። ምን ነው አሁን ቁጭ ብለሽ ስንት ቦታ ደርሰው ስንት ስንት ነገር ባዩበት በሚደሰቱበት ሰዓት አንቺ ተነስተሽ እነሱ ድራማ ነበረ የሚሰሩት፣ ውሸት ነበረ የሚሰሩት፣ እኔ በቅርብ ነው የማውቀው። የት ሂደሽ ነበር? ሁሉም ነገር ታውቂያለሽ። በሰዓቱ ለምን አልተናገርሽም? በሰዓቱ እነዚህ ልጆች ለምን አልመለሻቸውም? ተመለሱ፣ ይሄ ነገር መጥፎ አይደል፣ መጥፎ ነው፣ ይሄ ነገር አያዋጣችሁ ማለት አላቀተሽም እንዴ? ብዙ እያወኩ ብዙ አዋቂ ነኝ እያልሽ አይደል እንዴ? ብዙ ነገር እንደምታውቂም ጀግና ለምለም፣ ይሄ ነገር ስናገርሽ በጣም ይቅርታ ግን ስለተሰማኝ ነው። ምክንያቱም እዚህ ጋር ሁሉም እየዋሸ የአንዱን ገመና ተደብቆ የአንዱን ገመና መውጣት የለበትም። በቃ ሁላቸውንም ማጋለጥ አለብሽ። ሁላችሁም ድራማ እየሰራችሁ ነው። ተመልካት ግን ይህን ሁሉ እያወቀ በቃ ይስሩ፣ ይደሰቱ፣ ይለወጡ። እኛ በመልካምነት ነው የምንመለከታችሁ፣ በመልካምነት ነው subscribe share የምናደርገው ማለት ነው። ግን ይሄ ነገር መልካምነት ለራስ ነው እንጂ አይከፈልበትም፣ ምንም አይደለም። እናንተ ግን ይህን ድራማ ካለ መጀመሪያ አንቺ አውጥተሽ ለምን አልተናገርሽም? የኔ ጥያቄ። ሁለተኛ ደግሞ ስንጠይቅሽ ደግሞ እንደዚህ ነገር ምንም አይነት ነገር የለም እና አብርሽም የሚሰራዎች ስራ ጥሩ ስራዎች ክፉ ከምትናገሩ ለምን ጎን ከጎን አታመጡም ብለሽ በ live ብዙ ጊዜ አውርተሻል። እና ሲቀጥል ደግሞ እስከ ዛሬ ቆይተሽ እንግዲህ አሁን 9 ወር ሆኗላ። እስከ 9 ወር ቁጭ ብለሽ እስከ ዛሬ አንድ ቀን ስትናገሪ አላወቅኩም። ድራማ ነበረ ውሸት ነበረ ብለሽ ስታወሪ ሰምቼሽም አላቅም። እኔ በአሁን ሰዓት ለምን ነገሩ ለምን አስፈለገ? በቃ ቢዋሹን ዋሹ አይደል? እነዚህ ልጆች ናቸው። ሰው ነው ማይሳሳት ያለ ሰው ነው ማያጠፋም የለም። በቃ አጥፍተዋል። ለተመልካች ይቅርታ መጠየቅ ይችላሉ። ይሄን ውሸትም ይሁን እውነትም ይሁን እኔ አላውቀውም። ምክንያቱም ማናችንም ማናችሁም እንደምናምን እኛ ግራ እየገባን ነው ማለት ነው። ምክንያቱም አብርሽና ሩታ ከአንድ ቦታ አንድ ነገር ነው የሚሉት፣ አንቺ ሌላ ነው የምታወሪው፣ ቤተሰብ ሌላ ነው የሚወራው ማለት ነው። የማናችሁም የሚጨበጥ ነገር ስለሌለው ማለት ነው። አንቺ በዚህ ጋር በቃ ማውጣት የለብሽም። አይ ይሄ ነገር ይጋለጽ፣ ተመልካች ደግሞ ከአሁን ወዲህ ይወቅ ካልሽ የሁላችሁንም ድራማ አውጥተሽ መናገር አለብሽ። እዚህ ጋር አብርሽና ሩታን ብቻ እያልሽ ማውራት የለብሽም። ምክንያቱም ሁላችሁም የሰራችሁ ድራማ ነው እንጂ አብርሽና ሩታ የሰሩት ድራማ አይደለም። ግን በእርግጥ እነሱ ቻና ላይ ስለሚጫን እነሱ ቪዲዮን ስለሚሰሩት እንጂ ሁላችሁም ተመካክራችሁ ያረጋችሁት ነገር ነው። እና ለምለም በዚህ ጋር ደግሞ አንቺ እዚህ ጋር ሚዲያ ላይ ወጥተሽ ውሸት ነው ይሄን ነው ከምትይ ልጆችን መክረሽ አባብለሽ በቃ ይሄ ነገር አጥፍቻለሁ ጥፋተኛ ነው ብላችሁ ይቅርታ ጠይቁ በማለት ትተሽ ዛሬ ገና አብርሽና ሩታ እንደዚህ ያረጉ ያን ያረጉ ብለሽ መናገር ሚዲያ ላይ መውጣትም የለብሽም ማለት ነው። ምክንያቱም ለምን እንደሆነ ታውቂያለሽ? የሁላችሁም ድራማ ስለሆነ ማለት ነው። የሁላችሁም ውሸት ስለሆነ ማለት ነው። እዚህ ጋር በቃ ፈረደባቸው እነዚህ ልጆች ማለት ነው። የእነሱ ስም ትንሽ ነገር ይጋነላል። ስለዚህ አንቺም ራሱ ተመለሺ ማለት ነው።